ሰላም፣ እንዴት ናችሁ? ዛሬ አጠር ያለች ቪዲዮ ስለ ቫቲካን እና ስለ ካቶሊክ እምነት የተወሰነች ነገር አውራላችኋለሁ። ያው ይሄ እኛ ሀገር ያሉትን ካቶሊኮች የሚመለከት ነገር አይደለም። አሁን የምናገረው በውጭ ያለው ዓለም ካቶሊክ የሚከተለውን ነገር ነው። ወደ ዋናው ሀሳብ ይገባለሁ። ካቶሊኮች እውነተኛ ክርስቲያን ናቸው? ይህ ነው ጥያቄው። እንደኔ አመለካከት እውነተኛ ክርስቲያኖች አይደሉም። ምክንያቱም እነሱ የ gay marriage፣ የግብረ ሰዶማዊ ጋብቻን ይፈቅዳሉ፣ ማስወረድን ይፈቅዳሉ። በቤተ ክርስቲያናቸው የሰይጣን የሚደረግ ritual ን ይፈቅዳሉ። Gay ወይም ግብረ ሰዶማዊ priest ቄሶችን ይፈቅዳሉ። ግብረ ሰዶማዊ ቄሶች በካቶሊክ ዘንድ የተፈቀደ ነው። እስቲ ይሄ አንድ gay ወይም ግብረ ሰዶማዊ ቄስ ለቢቢሲ interview ሲሰጥ ተመልከቱ። ሌሎችም ቪዲዮ ተከታታይ አንድ ሁለት አደርግላችኋለሁ፣ ይዋቸው።
So you say in your letter to the Pope that the clergy is full of homosexuals. Is that really the case?
I know many persons who work in Vatican and are gays. I know it.
To set people free. And as Jesus said, the truth will set you free. And the truth is that gay folk are created in God's image and likeness. And we found here in our parish that the gay community is gifted us in so many ways to be a more faithful community and to be a more enriched community because of the presence of gay people.
የፊሊፒንሱ ፕሬዚዳንት ዱቴርተ ደግሞ እጅግ በጣም ተቃውሟቸው እንደዚህ ብሎ ነበር።
Most of the priests are homosexuals.
They should come out in the open, cancel celibacy, and allow them to have boyfriends.
እና ይሄ የማፊያ ቡድን የሚገኘው ከጣሊያን አጠገብ የሚገኝ ግዛት ነው። ራሳቸውን እንደ state ነው የሚቆጥሩት። Population ኣቸው 1000 ነው። የህዝብ ብዛታቸው 1000 ነው። 400ዎቹ citizenship አላቸው። ቫቲካን 44 ሄክታር ላይ ያረፈ state ነው። እጅግ በጣም ትልቅ ዓለማችን ላይ የሚባለው secret archive አለ። እዚህ ውስጥ ትክክለኛው Bible፣ ትክክለኛው መጽሐፍ ቅዱስ አለ ይባላል። አሁን ተቀናንሶ ተጨማምሮ የወጣው Bible ነው አሁን አብዛኛው ሰው ላይ የሚገኘው። እነሱ ግን ደብቀው አስቀምጠውታል። ስለሱም ከፈለጋችሁ ሌላ ጊዜ ሰፋ ያለ ነገር ልነግራችሁ እችላለሁ። ሁለተኛ ደግሞ ቫቲካን ትልቅ ባንክ አለው። Organized የሆነ በጣም እጅግ ትልቅ ባንክ አለው። 64 ቢሊዮን ብር asset አላቸው። 20 ቢሊዮን ደግሞ በወርቅ አላቸው። እንግዲህ ይሄ ባንክ ማፊያ linked የሆነ organized crime ይፈጽማል። ከማፊያዎች ጋር የተቆራኘ፣ ከ gang ኦች ጋር gang related የሆነ organized የሆነ crime ነው የሚፈጽመው። እስካሁን የተደረጉ ጦርነቶች እንዳለ ዓለም ላይ ከተደረጉ ጦርነቶች ከሁለተኛው ዓለም ጦርነት ጀምሮ እጁ አለበት ይህ ቫቲካን። የእስራኤሎች የናዚ ጭፍጨፋ ጊዜ እጅግ support ሲያደርጉ ነበር እነዚህ ቫቲካኖች። የፋሽስት ኢጣሊያም ቀንደኛ ደጋፊ ነበሩ። እንግዲህ 64 ቢሊዮን ብር ካፒታል አላቸው። 20 ቢሊዮን በወርቅ reserved አላቸው አሜሪካን ሀገር። እንግዲህ የ Pope power ያው እንደ ፕሬዚዳንት ነው act የሚያደርገው። Legislative፣ executive፣ judiciary የሆነ ሁሉንም ስልጣን አለው ማለት ነው። እና ይሄ ቫቲካን የሚባል በወንጀል የተደራጀ ትልቅ ድርጅት፣ እኔ እንደ ድርጅት ነው የምጠቅሰው። የግብረ ሰዶማዊ ጋብቻ ይፈቅዳል፣ ማስወረድን ይፈቅዳል፣ የግብረ ሰዶማውያን ቄሶችን ይፈቅዳል ማለት ነው። ይህ እንግዲህ ክርስቲያን ነኝ ብሎ ወደ 1.2 ቢሊዮን የሚጠጋ ተከታዮች አሉት በዓለም ላይ። እነዚህን ሁሉ እየመራ አሁን ደግሞ በተለይ በአሜሪካን ሀገር እጅግ በጣም እየተስፋፋ ያለ እና ቀጣዩ የዓለም እምነት ይሆናል ተብሎ የሚጠበቅ እምነት ነው። አብዛኛው ሰው ግን ስለዚህ ግንዛቤ የለውም። እና ይህ ቫቲካን የሚባል ድርጅት ነገሮችን በየዓለም እየዞረ አማኞችን እያበዛና doctrine ኦቹን አዳዲስ እየጨመረ Bible ላይ፣ መጽሐፍ ቅዱስ ላይ አሁን Bible ኦችን እያበላሸ ይገኛል። አሁን የተቀነሱ ወደ 125 የሚሆኑ ወንጌላት አሉ ከአዲስ ኪዳን ላይ፣ ከብሉይ ኪዳን ላይም የተቀነሰ አለ። እንግዲህ ተቆራርጦ ተቆራርጦ እጅግ ጥቂት ነው የቀረው። ስለዚህ ቪዲዮ እንድሰራላችሁ የምትፈልጉ ከሆነ በጣም detail በሆነ በሰፊው ልሰራላችሁ እችላለሁ። ስለዚህ እንደነዚህ አይነት ነገሮችን መከታተል ከፈለጋችሁ subscribe አድርጉ፣ share አድርጉ፣ like አድርጉ። ለዛሬ ያለኝ ይሄ ነው። አመሰግናለሁ።
Has enacted into you and away from that kind of discrimination. And we're hoping
So we'd like to offer a chant that
For the nourishment held in your hands. The done and